ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? እያልኩ የዕለቱ አጫጭር የስፖርት መረጃዎችን ከቲኬ ስፖርት ይዤላችሁ ቀርቤያለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like እንዲሁም ሀሳብ አስተያየት ካላችሁ comment ማድረጋችሁ እንዳትረሱ እያልኩ አሁን በቀጥታ ወደ መረጃዎች እናልፋለሁ።
ሰበር ዜና፣ የርገን ክሎፕ እና ሊቨርፑል የመለያየታቸውን ጊዜ እየመጣ ይመስላል። የርገን ክሎፕ በአመት መጨረሻ ላይ ከሊቨርፑል እንደሚለቁ እየተናገሩ ይገኛል። አሁን ከሰዓት በሰጡት ቃለ ምልልስ ላይ ነበር እኚህ አሰልጣኝ ከሊቨርፑል በአመት መጨረሻ እንደሚለቁ የተናገሩት። ይህ ለሊቨርፑል ደጋፊዎች ሆነ ለኳስ ተመልካቾች ሁሉ አስደንጋጭ ነው። ምክንያቱም የርገን ክሎፕ የብዙዎችን የኳስ ተመልካቾች እንዲሁም ኳስ አፍቃሪዎች የሆኑ ሁሉ የሚወዳቸው አይነት ሰው ናቸው። ለኳስን አንድ ውበትን የሰጡ እኚህ አሰልጣኝ፣ ከትላልቆችን ተርታ የሚመደቡ እኚህ አሰልጣኝ የሆኑትን የርገን ክሎፕ በአመቱ መጨረሻ ከሊቨርፑል እንደሚለቁ ተናግረዋል። ይህ ሊቨርፑሎችን በጣም ያሳዝናል፣ እንዲሁም ያሳስባል። ምክንያቱም እኚህ አሰልጣኝ world class ወይም ከዓለማችን አንዱ ከሚባሉ ወይም አሉ ከሚባሉ አሰልጣኞች መሀል የሚጠሩ ናቸው። ምክንያቱም በ2015 ሊቨርፑል ላይ በመጡበት ከፈረሙበት አንስቶ እስካሁኑ እያደረጉት ያሉት እኚህ አሰልጣኝ ብዙ ዋንጫዎችን ማንሳት እና ማሳካት ችለዋል። እኚህ አሰልጣኝ ፕሪሚየር ሊግ፣ ቻምፒየንስ ሊግ እንዲሁም ያነሱ ሲሆኑ ግን ባለፈው ጥቅምት እንደሚታወሰው እስከ 2026 ነበር ውላቸው የፈረሙት። 2026 ነበር በፈረንጆቹ አቆጣጠር ከሊቨርፑል የሚያቆያቸው ኮንትራት ጋር የተፈራረሙት። ሆኖም ግን የርገን ክሎፕ አሁን በወጡት መረጃ እየተናገሩት ባለው ቃለ ምልልስ ላይ በአመት መጨረሻ ላይ እንደሚለቁ ተናግረዋል። እኚህ አሰልጣኝ ምን ሆነዋል ተብለው ብዙዎችን እያሳሰበ ያለው ሲሆን እኚህ አሰልጣኝ በቆዩባቸው በእነዚህ ዓመታት በ2015 ተሹመው እስከ 2024 በቆዩባቸው በዚህ ዓመታትን የፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ የኤፍኤ ካፕ፣ ካራባኦ ካፕ እንዲሁም የዩኤፋ ሱፐር ካፕ እንዲሁም የፊፋ የዓለም ክለቦች ዋንጫ ድሎችን ተጎናጽፈዋል። የርገን ክሎፕ በ2023/24 የውድድር ከስልጣን እንደሚለቁ የገለጹበት ምክንያትን ደግሞ ተናግረዋል። እኚህ አሰልጣኝ ለመጀመሪያ ጊዜ ስትሰሙት በዚህ ሰዓት እንዲህ ሲሉ ተደምጠዋል። ለብዙዎቻችን ይህ ለመጀመሪያ ጊዜ ስንሰማው የሚያደነግጥ ነው እና የርገን ክሎፕ እንዲህ ሲሉ ተናግረዋል። ለመጀመሪያ ጊዜ ስትሰሙት በዚህ ሰዓት ለብዙ ሰዎች አስደንጋጭ ነገር እንደሚሆን ይገባኛል፣ ግን በግልጽ ለመናገር የምችለውን ነገር ቢያንስ ለማብራራት እሞክራለሁ። እኔ በዚህ ክለብ ውስጥ ሁሉንም ነገር እወዳለሁ። ስለ ከተማው ሁሉም ነገርም እወዳለሁ። ደጋፊዎቹም ሁሉም ነገርም እወዳለሁ። ቡድኑን እወዳለሁ። ሰራተኛው ሁሉም እወዳቸዋለሁ። እዚህ ያለውን staff ሙሉን እወዳለሁ ሲሉ ተናግረዋል። እኔ ነኝ እንዲህ አይነት ውሳኔ የወሰድኩበት ምክንያትን ደግሞ ጉልበቴን እያለቀ ነው። አሁን ምንም ችግር የለብኝም። በግልጽ አሁን ያለሁበት position ጤናማ ነኝ፣ ግን ጉልበቴ እየደከመ ነው። ያ የነበሩትን game ኦች ሁሌን ማድረግ አሁን የምችለው አቅም አይደለም ሲሉ ነበር እየተናገሩ እኚህ አሰልጣኝ። ክሎፕ በ2020 እንዳልኩ ቅድም 2026 ላይ ነበር ኮንትራታቸው የሚያቆሙት። ነገር ግን በዚህ ክረምት በ2024 ላይ የሚያቋርጡት ይመስላል። የርገን ክሎፕ በቆዩባቸው በዚህ ዓመታት በ460 በላይ ጨዋታዎች ለሊቨርፑል አድርገዋል። ከነዚህም 60.7 በመቶውን የሚሆን ያሸነፉት game ነው። ሌሎኞቹን ደግሞ 40 በመቶውን ደግሞ አቻና ሽንፈት ሲሆን ግን የኚህ አሰልጣኝ 60 በመቶውን አሸንፈው የመሩባቸው ሊቨርፑሎች ለሊቨርፑል መምራት ችለዋል። አሁን ሊቨርፑሎችን በጣም ራስ ምታት ማለት ይቻላል። ለሊቨርፑሎቹ ጥሩ ዜና አይደለም። ምክንያቱም እኚህ አሰልጣኝ በእውነት በእውነት ነው የሁላችን የምንመኛቸው አሰልጣኝ ናቸው። የማንቸስተር ዩናይትድ ቢሆን የምንለው፣ የአርሰናል ቢሆን የምንለው፣ ማድሪድ ቢሆን ባርሳም ይሁን የምንለው ሁላችን የማንጠላው አሰልጣኝ ነው። እኛ አሰልጣኝ ግን አሁን ባለባቸው፣ አዎ ከዚህ በፊትም ተናግሬዋለሁ ብለዋል። ለክለቡ ዋና ኃላፊዎችን እንደገለጹ ተናግረዋል። ግን አሁን መናገር ስላለብኝ ብሎ ነው አሁን ዛሬ የተናገሩትና የርገን ክሎፕ እና ሊቨርፑል የሚያበቃላቸው ቀን መጥተዋል እየተባለ ነው። ክሎፕም በአመቱ መጨረሻ ከሊቨርፑል እንደሚለያይ ተናግረዋል። እና ይህ ለኳስ አፍቃሪያን ሁሉ አስደንጋጭ ዜና ነው እና ያው ምንም ማለት አይቻልም። ኳስ እንደዚህ ናት። ትላልቅ አሰልጣኞች ይመጣሉ፣ ትላልቅ አሰልጣኞች ደግሞ እንዲሁ ይሄዳሉ። እንዲሁም ወጣት አሰልጣኞች እና ብቃት ያላቸው አሰልጣኞች ይመጣሉ፣ እንዲሁም እነሱም ይሄዳሉ መልሰው። እንዲሁም ምርጥ ተጫዋቾችን በዚህ ዓለም አይተናል። እነሱም ጊዜያቸው አብቅቶ ሲሄዱ እናያለንና የየርገን ክሎፕ ግን አሁን physically ስናያቸው ወይም አቋማቸው ሲታይ ጠንካራና ያው ወጣት የሚባሉ አሰልጣኝ ናቸው። ያን ያክል ያረጁ አሰልጣኝና በእድሜ ተቸግረው የወጡ አሰልጣኝ ናቸው ማለት አይቻልም። ሆኖም ግን የራሳቸው ችግር ስላለባቸው ክሎፕ በአመቱ መጨረሻ ከሊቨርፑል እንደሚለያዩ ተናግረዋል። እኚህ አሰልጣኝ ታዲያ መልካሙ ሁሉ ይግጠማችሁ ከማለት ሌላ ምንም የምንለው ነገር የለምና መልካሙ ሁሉ ይግጠምህ የርገን ክሎፕ ማለት ብቻ ነው የምንችለው። እንዲሁም ለሊቨርፑል ደጋፊዎቹ ጽናት ይስጣችሁ ነው። ሌላውን ጥሩ አሰልጣኝ ያምጣላችሁ በዚህ አጋጣሚ ማለት እንችላለን። መልካም የጥር ወር መሆኑን ደግሞ አዳዲስ ያለቁ ዝውውሮች እንዲሁም ጭምጭምታዎች ካሉ ወደ እናንተ ለማድረስ እንሞክራለን። በዚህም አጋጣሚ የመሰለፍ እድልን ያጣው የአስቶን ቪላን ተጫዋች የሆነው ሊንደር ዶንክሬ አሁን የናፖሊ ተጫዋች ሆነዋል። ይህ ተጫዋች በብድር ነው ናፖሊዎችን ጋር የተቀላቀለው። እስከ አመቱ መጨረሻን ደግሞ እስከ አመቱ መጨረሻ የሚያውለው የውል ስምምነትም አድርገዋል። ይህ ተጫዋች በውሰት ነው የሄደው። ግን እዛ ውሰቱ ውል ላይ ግን ናፖሊዎች እሱን ከፈለጉት እስከ 9 ሚሊዮን ከፍሎ ተጫዋቹ ቋሚ ለማድረግ ይችላሉ። የእሱም አማራጭ ተደርጎበታል። የመግዛት አማራጭም አለው በ9 ሚሊዮን። ግን አሁን የሄደው ሊንደር ዶንድኬር አሁን እስከ season ኡ መጨረሻ በውሰት ሂደዋል። ሌላኛውን ደግሞ የሊድሱን ምርጥ ተጫዋችና ብቃቱን ስናይበት የነበር ነው ካልቪን ፊሊፕስ፣ እንግሊዛውን ተጫዋች የሆነው ይህ ተጫዋች ከሊድሶቹን ወደ ማንቸስተር ሲቲ ተዘዋውሮ ነበር እንደምናውቀው። ሆኖም ግን ማንቸስተር ሲቲ ላይ እየጠበቀው ግን እንደጠበቀው አይደለም። ቦታው በሮድሪ ተይዞበት ይህ ተጫዋች የመሰለፍ እድሎችን ሲያጣ ተመልክተነዋል። ባለፈውም እንዲህ ሲል ተናግረዋል። ብዙ ማልሰለፍበት አጋጣሚዎች ካሉ ከማንቸስተር ሲቲ እንደሚለቅ ተናግሮ ነበር እና አሁን ደግሞ ካልቪን ፊሊፕስ የዌስትሃም ተጫዋች ሆነዋል። አሁን እስከ season ኡ መጨረሻ ወይም አመቱ እስከሚያልቅ ድረስ በውሰት ይሄዳል። ይህ ተጫዋች ግን የአንድ አመት የማድረግ እድል ተሰጥቷቸዋል ዌስትሃሞቹ። ካልቪን ፊሊፕስ አሁን የዌስትሃም ተጫዋች ሆኗል። ሌላው ብዙ ያስገረመው የማን ነው ኒውካስትል ተጫዋቹ የሆነው ትሪፐር በባየር ሙኒክ ሲፈለግ እንደነበር ይታወቃል። ባየር ሙኒኮቹን ደግሞ በጣም አጥብቀው ሲሰሩ ነበርና እስከ 15 ሚሊዮን ፓውንድን ደግሞ የመጀመሪያ ጥያቄ ብር የጠየቁበት ነበር። ሆኖም 15 ሚሊዮን በቂ አልነበረም። ተጫዋቹም ለማስኮብለል አልሰሩም። ተጫዋቹም አሁን ምንም የሰጠው አስተያየት አልነበረም። እምቢ እሽም ማለት አልቻለም እና አሁን ተጫዋቹም የእሱን ፍላጎቱም እንዳለ ሆኖ እንትና ኒውካስትሎችን ግን ልጁን ለመሸጥ ፍላጎት ስለሌላቸው ባየር ሙኒኮችን ከሱ ትተው ወደ ጋላታሳራይን ተጫዋች የቀኝ ተመላላሽ የሆነው ተጫዋች ሲሰሩ ነበር። አሁን ሙሉ ለሙሉ 100% በሚባል ከትሪፐር ፍላጎት ውጭ ናቸው ተብለዋል ባየር ሙኒኮችም። ምክንያቱም የተጫዋቹን ፍላጎት እንዲሁም የክለቡን ፍላጎት ለዝውውር እንቅፋት ይሆናል ተብሎ ስለታሰበ ነው። አሁን እየወጡት ባሉት መረጃዎችን የኒውካስትል ካፒቴን ወይም የኒውካስትል አለቃ የሆነው ይህ ተጫዋች ኒውካስትል ጋር ይቆያል እየተባለ ይገኛል። ሌላውን ደግሞ አርሰናልና ማንቸስተር ዩናይትዶችን ባላቸው ክፍተት ብዙ ተጫዋች ያስፈርማሉ ተብለው ታስበው ነበር፣ ግን እንደጠበቅነው አልሆነም። ማንቸስተርም አርሰናልም ክፍተት አለባቸው፣ ብዙ ክፍተት አለባቸው። የአጥቂ፣ የተከላካይ ብዙ አላቸው፣ ግን እስካሁን አንድ ተጫዋች ሊያስፈርሙ አልቻሉም። አርሰናሎች አሁን በመሀል ተጫዋቻቸው የሆነው የመሀል ተጫዋቻቸው የሆነው ቶማስ ፓርቴ ከጉዳት ተመልሶላቸዋል። አዎ፣ ነገር ግን የቶማስ ፓርቴ ቆይታ ሁላችን እንደምናውቀው ሶስት game ኦች ያደርግና በአራተኛው game ተጎድቶ ሲወጣ ነው የምናየው። ይህ ደግሞ ሁነኛ በሱም ቦታ ያስፈልጋቸዋል ተብሎ ሲገመት ነበር። እንዲሁም በጋብርኤል ጀሱስ ሁነኛ አጥቂ ያስፈልጋቸዋል ተብሎ ታስቦ ነበር። ምክንያቱም አርሰናሎች አሁን ለቻምፒየንስ ሊግ እንዲሁም ለፕሪሚየር ሊግ መፎካከር የሚችሉ ከሆነ በእነዚህ ቦታዎች minimum ወይም በትንሹ ማስፈረም አለባቸው ተብሎ ሲነገር ነበር። ሆኖም ግን እስካሁን አርሰናሎች ያስፈረሙት ተጫዋች የለም። አዎ፣ የ FA ወይም የ financial ሕግን ላለመጣስ ተብሎ ነው የሚባሉት አሉ። አዎ፣ እነሱም ሆነው ግን አሁንም ራሳቸው የሚሰሩባቸው mistake ኦች አሉ። ተጫዋች በመልቀቅ ማስፈረም የሚችሉበት አጋጣሚ ደግሞ አላቸውና ግን አርሰናል በዚህ ሊሰራ አልቻለም። ጋብርኤል ጄሱስ ላይ እና ቶማስ ፓርቴ ላይ ተማምነዋል። መጨረሻው የት ጋር ይደርሳል? አዎ፣ አርሰናሎች አሁን midfielder ላይ በጣም እየሰሩ ነው። አጥቂ ላይ እንኳን ብዙ ወጣ ብለዋል፣ ግን midfielder ላይ ግን ቀጣይ ክረምትም የሚያስፈልጋቸው ፕሮጀክታቸው ላይ ለረጅም ጊዜ የሚያስፈልግ ተጫዋች ብለው የሚለይበት እየፈለጉ ይገኛል። ከሚፈልጓቸው የሪያል ሶሲዳዱ እንዲሁም የኤቨርተኑ ኦናና ማለት የኤቨርተኑ የሪያል ሶሲዳድ ዙቢሜንዲ ይፈልጉታል። ሆኖም ግን እስካሁን ምንም አይነት ጠብቀው የሰሩበት ነገር የለም። አሁን አርሰናሎች እየወጡ ባሉት መረጃዎች ከሆነ የሪያል ሶሲዳዱን ማስፈረም ዙቢሜንዲ ማስፈረም ከቻሉ ጥሩ አማካኝ ነው። እንዲሁም ኦናናም ጥሩ አማካኝ ነው። ግን የሚገርማችሁ የሪያል ሶሲዳዱ ውል ማፍረሻው ወይም በስፔን ላይ ሕግ የራሳቸው የተጫዋቾች ውል ማፍረሻ አለ። ያ ውል ማፍረሻ ደግሞ 60 ሚሊዮን ፓውንድ ነው። እሱን ከፍለው ማስፈረም ልጁን ይችላሉ። ከክለቡ ጋር ምንም አይነት ስምምነት አያስፈልጋቸው ማለት ይቻላል። ሌላኛው ኦናና ነው። ኦናና ኤቨርቶኖች አሁን በ financial ሕግ ጥሰት ጥያቄ ምልክት ላይ ያሉና እንዲሁም በቅጣት ተቀጥቶ እንደነበር ይታወሳል። ኦናና የሚሸጡበት አጋጣሚ ደግሞ ሰፊ ነው እየተባለ ይገኛል። ሆኖም አርሰናሎች ቀረብ ብለው እየሰሩ አይደለም። ቀጣይ አዲስ ነገር ካለ በእነኚህ ተጫዋቾች እናሳውቃችኋለን። ሌላኛው ማንቸስተር ዩናይትድ ሲሆን ማንቸስተር ዩናይትዶች እንደሚታወቀው ከዚህ በፊት በክረምት ላይ ሆይላንድ ነበር ከአትላንታ ያስፈረሙት። ይህ ወጣት ተጫዋች ድንቅ ተጫዋች ነው። ሆኖም ግን ወሳኝ ምክንያቱም 9 ቁጥር ሲፈልጉ ነበር። ጭራሽ 9 ቁጥር ያስፈልገናል ሲሉን ነበር። እንደ ጋሪ ኔቪል or ሌሎቹን አስተያየታቸው ሲሰጡ ፕሪሚየር ሊጉ አልተላመደውን የለመደውን ተጫዋች ያስፈልጋል። ምክንያቱም ማንቸስተር ዩናይትድን ወደ ቻምፒየንስ ሊግ መመለስ ወይም ቻምፒየንስ ሊግ ላይ top four ሆኖ እንዲጨርስ አጥቂ ያስፈልገዋል፣ እንዲህ አማካኝ ያስፈልገዋል ሲሉ ነበር። ሆኖም ግን ማንቸስተር ዩናይትዶች በዚህ ሲሰሩ አልታየም። ሆኖም ጥሩ ዜና የሚባለው ካስሜሮ ተመልሶላቸዋል፣ ሊሳንድሮ ማርቲኔዝ ተመልሶላቸዋል። እንዲሁ ብዙ ተጫዋቾች ተመልሰዋል። ይህ ለማንቸስተር ደጋፊዎች ጥሩ ነው። ሆኖም ግን አሁንም የማንቸስተር ክፍተት ቢያንስ አሁን የተጎዳው አጥቂ ነው። አንቶኒ ማርሻል የሆይላንድ ቅያሪ ነበር። ሆይላንድ ነው አሁን 9 ቁጥር ብቻውን ነው የሚሰራው ማለት ነው። ወይም ሀሰተኛ 9 ቁጥር ራሽፎርድም ሊያሰልፉ የሚችልበት አጋጣሚዎች ሊፈጠር ይችላል እንጂ ለረዘም ያለ ወራቶችን አንቶኒ ማርሻል ያጡታል። አሁን አጥቂን ፍለጋ እንደሚሄዱ ግልጽ ነው። ሆኖም ማንቸስተር ዩናይትዶች አሁንም እየሰሩ አይደለም። ቀጣይ አዲስ ነገር ካለ ስለ ማንቸስተር ዩናይትድ ደግሞ እናሳውቃቸዋለን።
ዛሬም ቀጥሎ የኤፍኤ ካፕ ጨዋታዎች ሲደረጉ ሼፊልድ ዩናይትድ ከኮቨንትሪ ሲቲ ሲያደርግ፣ ቼልሲ ከአስቶን ቪላ፣ ብሬንትፎርድ ሲቲ ከኖቲንግሃም ፎረስት እንዲሁም ቶተንሃም ከማንቸስተር ሲቲ ያደርጋሉ። በዚህ ጨዋታ ላይ 4:45 የሚጀምረው ቼልሲ ከአስቶን ቪላ የሚጠበቅ ጨዋታ ነው። ሌላኛው ተጠባቂ ጨዋታ 5 ሰዓት ላይ የሚደረገው ቶተንሃም ሆትስፐር ከማንቸስተር ሲቲ ያደርጋሉ። ዛሬ እንዲሁም ላሊጋ ጨዋታዎች አሉ። አልሜሪያ ከዲፖርቲቭ አላቬስ ሲያደርግ፣ እንዲሁም ሰሪኤ ላይ ካግሊያሪ ቶሪኖ ጋር ይገናኛሉ። በቡንደስሊጋ ደግሞ ኢንትራ ፍራንክፈርት ሜንዝ ጋር የሚገናኙበት አለ። ሌላኛው ሊግ ዋን ላይ ደግሞ ኦሊምፒክስ ሊዮን ከስቴንድ ሬንስ ጋር የሚያደርጉት ጨዋታዎች አሉ። ዛሬ የሚደረጉ እኚህ ጨዋታዎች ሲሆኑ ከኤፍኤ ካፕ ጨዋታዎች ላይ ግን የቶተንሃም ሆትስፐር ከማንቸስተር ሲቲ የሚጠበቅ ጨዋታ ሲሆን ከ2 ቀናቶች እረፍት በኋላ አስቶን ቪላ የሚገጥመው ቼልሲ ግን በጣም ፈታኝ ይሆነዋል ተብሎ ይገመታል። ምክንያቱም አስቶን ቪላዎች ጠንካራ ተጋጣሚ ናቸው። እንዲሁም ቼልሲዎችን ደግሞ ከ2 ቀን እረፍት ነውና እየመጡት ያሉት፣ ይህ አጋጣሚ ለአስቶን ቪላዎች ጥሩ ይሆናል እየተባለ ይገኛል። ሆኖም ግን ባለፈው ሚድልስብሮን ላይ 6-1 በሆነ ሰፊ ውጤት ያሸነፉበት ቼልሲዎች አስቶን ቪላዎች ላይ ይደክሙት ይሆን የሚል ጥያቄ ያስነሳል። ሆኖም ግን ቀላል ጨዋታ አይሆንም። ቼልሲዎችም እንዲሁም በዛ ሞራል ተነስተው ነው አስቶን ቪላዎችን የሚገጥሙት። ድካም ሊሰማቸው ይችላል። ሆኖም ግን በዛም ወኔ የሚሰማቸው አጋጣሚ አለ። ሌላኛውን ደግሞ የቶተንሃም ሆትስፐርን አሰልጣኝ የሆኑትን ከማንቸስተር ሲቲ የሚያደርጉትን ጨዋታ በጣም በትኩረት አድርገው እንደሚጫወቱት ተናግረዋል። እኚህ አሰልጣኝ ኳስ ይዘው የመጫወት ፍላጎት ያላቸውና የሚሰሩ አሰልጣኝ ናቸው። እንዲሁም ጓርዲዮላ ተመሳሳይ ኳስ ይዘው የሚጫወት team ነው። እነዚህ ሁለቱ ቲሞች ኳስ ይዘው የሚጫወቱ ቲሞች በመሆናቸው አንጻር በጣም የሚስብ ጨዋታ ይሆናል ተብሎ ይጠበቃል እና እሱንም ሁሉም የምንጠብቃቸው ነገ ውጤቶችም ይዘንላችሁ የምንመጣ ይሆናል።